ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ሥራ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። እንጸልይ። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። አቤቱ ዓይናችንን በከፈትክልን መጠን፣ በተገለጠልን በታየን መጠን ጌታ ሆይ እየተገረምን እናመሰግንሃለን። ጌታ አምላክ እግዚአብሔር ሆይ እንኳን ሁለተኛ ልትቤዠን ልታድነን ይቅርና ጌታ ሆይ ለመጀመሪያም ጊዜ ልትሰራን አስፈልጎ አይደለም። አንተ ግን ሳንፈጠር ወደድከን፣ በዘላለም ፍቅርህ አሰብከን። ጌታ ሆይ ተባረክ። መንገዳችን በተበላሸብን ጊዜ፣ ኃጢአት ባሸነፈን ጊዜ፣ አንተን ደስ ማሰኘት ከቶ ባልተቻለን ጊዜ እግዚአብሔር ሆይ ስለ እኛ አንተን ደስ የሚያሰኝ ልጅህን ላከው። ጌታ ሆይ ለዘላለም ስምህ ይባረክ። ኦ በእርሱ ስለተሰራው ታላቅ ሥራ ነፍሳችን ሐሴት ታደርግለች። ጌታ ሆይ ለዘላለም ተባረክ። አሁንም ጌታ ሆይ እንጸልያለን፣ የልቦናዎቻችን ዓይኖች እንዲበሩ በውስጥ ሰውነታችን እንድናይ ደግመህ እንድትዳስሰን እጸልያለሁ። በዚያ መስቀል ላይ የተሰራውን ስራ እንድናስተውለው ጌታ ሆይ ስለኛ በእግዚአብሔር ቀኝ የተቀመጠውን ክብር እንድናይ የሚመጣልንን ታላቅ ተስፋ እንድናስተውል እግዚአብሔር ሆይ የልቦናዎቻችን ዓይኖች አብራልን። ደጋግመን የምንሰማውን የዚህን ወንጌል መልእክት ክርስቶስ ኢየሱስን ካወቅነው በላይ እናውቀው ዘንድ ጌታ እግዚአብሔር ሆይ የጥበብ መንፈስ የማስተዋል መንፈስ በእኛ ላይ እንዲወርድ እንጸልያለን። ሰምተን በእምነት የምንቀበለው ጌታ ሆይ የምንታዘዘው የሕይወት ቃል የአንተ ትምህርት ውስጣችን እንዲገባ በየዕለቱ ወደ አንተ እንዲያቀርበን በኢየሱስ ስም እጸልያለሁ። ጌታ ሆይና በዚህ ቃል ወደ አንተ አቅርበን። ጌታ ሆይ በዚህ ቃል ፍቺም ለመንገዳችን ብርሃን አብራ። በዚህ ቃል ብርሃን ጌታ እግዚአብሔር አምላክ ሆይ እነሆ ሕይወታችንን አድሰው። ጌታ ሆይ ተስፋችን ይለምልም፣ ደስታችን ይብዛ፣ ሕያዋን ሆነን በፊት እንድንመላለስ የዚህ ቃል ፍቺ ለእኛ ያብራ። እነሆ አስተማሪያችን ሆነው ክቡር መንፈስህ ያስተምረን ዘንድ ጆሮአችንን ይክፈትልን። እንደ ተማሪ ጆሮ የሰላ ጆሮ ስጠን ጌታ ሆይ፣ የሚሰማ የተከፈተ የሚቀበል ልቦና እንዲሆንልን እጸልያለሁ። ጌታ እግዚአብሔር ሆይ እኔንም ይህንንም የምትወደውን ጉባኤ ለአንተ በእጅህ አደራ አሳልፌ እሰጣለሁ። ክብርህ በእኛ ላይ ይሁን። ክብርህ በእኛ ላይ ይሁን። ሞገስህ በእኛ ላይ ይሁን። መንፈስህ በእኛ ላይ ይስፈፍ። ጌታ ሆይ አንተ ከብረህ ደምቀህ ታይ። የምትደመጥ የምትሰማው አንተ ብቻ ሁን። አይነ ልቦና ወደ አንተ ይሰብሰብ። ጌታ ሆይ የሰው አእምሮ ሁሉ ለቃልህ የተከፈተ ይሁን። እግዚአብሔር ሆይ በሰው አይን ፊት ሁሉ ክርስቶስ እነሆ እንደተሰቀለ ሕያውም ሆኖ እንደተነሳ ይታይ ዘንድ ስለዚህ ሰዓት እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ይሄ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ጥናታችን ከጀመርን ዛሬ 10ኛው ጥናት ነው የሚሆነው። እስካሁን የተመለከትነው ከምዕራፍ 1 እስከ ምዕራፍ 3 ያለውን እየገሰገስን ያለነው። በዚህ በምዕራፍ 1 መጀመሪያው መግቢያ ላይ ስለ ራሱ ማንነት፣ እንዴት እግዚአብሔር እንደጠራው፣ ለምን እንደተለየ፣ እነሱ ደግሞ በጌታ ዓይን እንዴት እንደሆኑ መግለጫ ከሰጣቸው በኋላ በቀጥታ የሚናገረው አንድ ትልቅ ኃይለ ቃል ይናገራል። ሮሜ ምዕራፍ 1 ቁጥር 16 እና 17 ላይ በወንጌል አላፍርም ይልና ይህ ለአይሁድ አስቀድሞ ለአይሁድ በኋላም ለግሪክ ሰዎች ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ብሎ ይናገራል። ይህም ደግሞ ከእምነት ወደ እምነት እየተገለጠ እንደሚሄድ ይናገራል ቁጥር 16 እና 17 ላይ። ይህንን ሲናገር ቆይቶ ግን ወዲያው ለብዙ ሳምንት እንዳየነው የሚያሳዝን ታሪክ ውስጥ ይገባል። ይሄ የሚያሳዝነው ታሪክ ምንድነው? ስለ ኃጢአት ያወራል። ይሄ ስለ ኃጢአት ነገር ሲነሳ የሚመች ነገር አይደለም። ምክንያቱም በህይወታችን ውስጥ ትግል ስላለ፣ ሁልጊዜ ማቋረጥ፣ መውደቅ፣ መነሳት ስላለ ሰው ተመችቶት ይሁና ብሎ የሚሰማው ነገር እንዳይደለ እናውቃለን። ግን ጳውሎስ በጣም በአጽንኦት ነው የሚናገረው። እንደውም የሚጀምረው አይሁድ ስላልሆኑ አህዛብ ተብለው ስለሚጠሩ የእግዚአብሔር ቃል ኪዳን በመገረዝ ኪዳን ውስጥ ያልታሰቡትን በውጭ ያሉትን ሰዎች አስበው እነሱማ እግዚአብሔር ለምኞታቸው አሳልፎ ሰጥቷቸዋል፣ ለማይረባ አእምሮ አሳልፎ ሰጥቷቸዋል። ምክንያቱም የተገለጠውን የእግዚአብሔር እውነት ስላልታዘዙ እነሆ የእግዚአብሔር ቁጣ በእነሱ ላይ አለ ብሎ ይናገራል። ይሄን አይሁዳዊ ሰው ሲሰማው እኔ የለሁበትም እንኳን ገላገልከኝ ብሎ ነው የሚያስበው። ወዲያው ምዕራፍ 2 ላይ ግን ጳውሎስ መለስ ሲልና አንተ ሕግ አለኝ የምትል የእግዚአብሔርን ቃል ኪዳን ተቀብያለሁ ነቢያቶች የኔ ናቸው የምትል አንተስ በሌላው እንዴት ትፈርዳለህ? አትስረቅ ብለህ የምትል የምትሰርቅ ከሆነ፣ አታመንዝርም ብትል አንተ ራስህ የምትወድቅበት ከሆነ አንተ እንዴት በሌላው ትፈርዳለህ? እግዚአብሔር ሰውን ሁሉ ይዳኛል። በህሊናው ይዳኛል፣ በቃሉ ይዳኛል፣ በወንጌል ይዳኛል። እንደተገለጠለት ብርሃን እግዚአብሔር ሰውን እንዲፈርድ አታውቅም ወይ? የአንተም ቁጣ የእግዚአብሔር ቁጣ በአንተ ላይ ነው ይልና አሕዛብንም አይሁድንም አንድ ቦታ ላይ አከማችና መጨረሻ ያየነው ክፍል ምንድነው የሚለው? እንደ ኤክስሬይ ነገር ይመረምራቸውና ከእግዚአብሔር ቃል ከሕጉ መጽሐፍ ከነቢያቱ መጽሐፍ ያወጣና አፋቸው መርዝ የተሞላ ነው፣ ጉሮሯቸው የተከፈተ መቃብር ነው፣ እግሮቻቸው ለነፍስ ግድያ ይሮጣሉ፣ በእጆቻቸው ንጹህ ደም አለ እያለ የሰው ልጆችን ታሪክ እንዲህ አድርጎ ይዘረዝርና ይህም የሆነው ብሎ ይናገራል። አፍ ሁሉ እንዲዘጋ ዓለሙ ሁሉ ደግሞ ምስክር እንዲሆን ምን እንዲሆን ሰው በስራው በእግዚአብሔር ፊት ሊጸድቅ እንደማይችል የታወቀ እንዲሆን ነው ብሎ ይዘጋዋል። በቃ ሁሉም ሰው ከእግዚአብሔር ፍርድ በታች ነው፣ ከእግዚአብሔር ቁጣ በታች ነው። የተረፈ የለም። ለዋስ የሚበቃ ለተያያዥነት የሚበቃ የለም። ሁሉ ተፈርዶበት የወረደ ነው ብሎ ይናገራል። እና ይሄ በጣም depressing ነገር ነው። በቃ ስለ ኃጢአት፣ በኃጢአት ምክንያት እግዚአብሔር መቆጣቱ፣ በኃጢአት ምክንያት ፍርድ መገኘቱ፣ ሰው ተስፋ እንደሌለው የሚናገር ነገር ነው እስከ ምዕራፍ 3 ቁጥር 20 ድረስ። ልክ ምዕራፍ 3 ቁጥር 21 እስከ 26 ያለው ክፍል ግን ወዲያው ሌላ ሚዛን ነው የሚናገረው፣ ሌላ ታሪክ ነው የሚናገረው። እንደውም ይሄ በእምነት ስለሚገኘው የእግዚአብሔር ጽድቅ የሚናገርበት ይህንን ክፍል ተገለጠ ብሎ ነው የሚናገሩት። ልክ ተሰውሮ የነበረ ነገር፣ ሰው ሲፈልገው ከርሞ ያላገኘው ነገር አሁን ግን ተገልጧል ብሎ ነው ጳውሎስ ጮክ ብሎ የሚናገረው። የእግዚአብሔር ጽድቅ በኃጢአት የጠፋው ልጅ እንዴት እንደሚያገኘው እንዴት እንደሚያድነው የሚናገርበት በጣም አስፈላጊ ክፍል ነው። ይሄ በቃላችን የምናጠናው ነገር እያንዳንዱ ነገር በስርዓቱ እስኪገባን ድረስ መታገል ያለብን ነገር ነው። ማርቲን ሉተር ይሄ የመጽሐፉ ዋነኛ ሐሳብ ነው። የመጽሐፍ ቅዱስ ደግሞ ብሎም የመጽሐፍ ቅዱስ ማዕከላዊ መልእክቱ ሮሜ ምዕራፍ 3 ቁጥር 26 እስከ 27 ድረስ ያለው ነው ብሎ ይናገራል። ጆን ካልቪንም እንደዚሁ፣ እነዚህ የተሃድሶ ለውጥ አራማጆች ናቸው ታውቃላችሁ። በቤተክርስቲያን ታሪክ ውስጥ በሙሉ መጽሐፍ ቅዱስ ውስጥ በክርስቶስ ያለውን የእግዚአብሔርን ጽድቅ በግልጽ የሚያስረዳ፣ እግዚአብሔር ሰውን ከኃጢአቱ እንዴት እንዳተረፈ ሰው ደግሞ ምን አድርጎ ሊያገኘው እንደሚችል ግልጥ ባለ መንገድ የተጻፈበት ሌላ ቦታ እንደዚህ ያለ ጥቅስ መጽሐፍ ቅዱስ ውስጥ አናገኝም ይላል ጆን ካልቪን። ሮሜ ምዕራፍ 3 ቁጥር 21 እስከ 27 ድረስ እስከ 26 ድረስ እና ደግሞ 27 እስከ 31 ድረስ ባለው ክፍል ውስጥ በጣም ጥቅጥቅ ያለ የስነ መለኮት ቃላቶች፣ የቴዎሎጂ ቃላቶች ብዙ እዛ ውስጥ ገብተዋል። ጽድቅ ይላል 9 ጊዜ፣ እምነት ይላል 8 ጊዜ፣ ሕግ ብሎ 8 ጊዜ፣ ብዙ ነገሮችን ነቢያት፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር፣ ማስተሰረያ መስዋዕት፣ መገረዝ፣ አንድ አምላክ እያለ የሚዘረዝረው ብዙ የስነ መለኮት ቃላቶች እዚህ ቁጥር ውስጥ በጣም ጥቅጥቅ ብለው ገብተዋል። ኃይለኛ ነገር ነው ልላችሁ ፈልጌ ነው። ይህንን ጥቅስ በደንብ እንድንይዘው ያስፈልጋል። እስቲ ጮክ ብለን የመጀመሪያውን ክፍል ብቻ እናንብበው አንድ ላይ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ይበቃናል። በጣም ኃይለኛ ነገር ነው። ሲጀምር አሁን ግን ብሎ ነው የሚጮኸው። እስቲ አሁን ግን በሉ። አሁን ግን የሚልበት ምክንያት ምንድን ነው? እስካሁን ድረስ ይናገር የነበረው ሰው ጥሮ ግሮ ለፍቶ በዚህና በዚያ መንገድ ማናቸውንም የሚቻለውን ነገር አድርጎ አልሆነለትም። አንድ ጻድቅ የለም፣ አንድ በጎ የለም ብሎ ከዘጋው በኋላ አሁን ግን ይላል። ይሄ በጣም ኃይለኛ በቃ መዞሪያ መሿለኪያ መንገድ ነው። በጣም በጣም የሚደንቅ ነገር ነው። እግዚአብሔር እንደዚህ አይነት አሁን ግን ይስጣችሁ። ብዙ መጽሐፍ ቅዱስ ውስጥ አንዳንድ ግን የሚሉ ነገሮች አሉ። በቃ ደህና ደህና ነገር ይዘረዘርና ግን ይላል። በቃ የአባቱን አምላክ በፍጹም ልቡ አልተከተለም ይላል። ከዛ አይነት ግን ይሰውረን። ይሄኛው አይነት ጳውሎስ አሁን እዚህ ያለው አሁን ግን የሚለው ግን ተስፋ ያመጣል። በቃ ሰው ወድቋል፣ ጠፍቷል፣ አልሆነለትም ካለም በኋላ አሁን ግን የተለየ አይነት ጽድቅ ተገኝቷል ይላል። በሰው ስራ ያይደለ፣ በሕግ መጠበቅ ያይደለ፣ በሰው ጥረትና ግረት ያይደለ፣ ከሰው የማይጀምር የተለየ ጽድቅ ተገኝቷል። ይሄ ጽድቅ ያለ ስራ የሚገኝ ነው፣ ያለ ሕግ የሚገኝ ነው። ይሄ ጽድቅ ከእግዚአብሔር የሚመነጭ ነው። እንዲህ አይነት የእግዚአብሔር ጽድቅ በእምነት የሚገኝ ተገልጧል ብሎ ይናገራል። የምስራቹ ይሄ ነው። በራሳቸው መንገድና ጥረት ጽድቅን ሲፈልጉ የደከሙ፣ የተሸነፉ፣ ያልሆነላቸው የሰው ልጆች፣ የአዳም ዘር፣ ለእነሱ የምስራች ተብሎ የሚነገራቸው ነገር ይህ ነው። ምኑ? ያለ ሕግ መጠበቅ የሚገኘው የእግዚአብሔር ጽድቅ፣ ያለ ስራ የሚገኘው የእግዚአብሔር ጽድቅ፣ ከሰው ስራ ያልመነጨ ነገር ግን ከእግዚአብሔር መንጭቶ በነፃ የሚሰጠው የእግዚአብሔር ጽድቅ፣ በእምነት የሚገኘው የእግዚአብሔር ጽድቅ የምስራቹ እሱ ነው። ክብር ለእግዚአብሔር ይሁን። እንደው እኔና እናንተ እንኳ በቃ እውነት እውነቱን ከተነጋገርን አሁን ምግብ ቤት ስትበሉ ምናልባት ቤተሰባችሁን ጨምራችሁ ደግሞ እንዲሁ ከ church ደግሞ በቃ እንደው አልተያየንም ለምን ዛሬ አብረን አንበላም ብላችሁ በኋላ እንደምታደርጉት ማለት ነው። ለምን አሁን አብረን አንበላም ብላችሁ አንድ ሰባት ስምንቱን ሙሉ ተጋግዛችሁ ሄዳችሁ አበሻ ምግብ ቤት ሊሆን ይችላል፣ ወይም ደግሞ ፈረንጅኛው ሄዳችሁ ቁጭ ብላችሁ ከበላችሁ በኋላ በቃ ያው ወደ መጨረሻው ለነገሩ ሂሳብ ማሰባችሁ አይቀርም፣ ትንሽ ትንሽ ነው እውነቱን ለመናገርና ሂሳቡ ሲታሰብ ተቆልሎ ነው የምታገኙት። ግን ቢሆንም እሁድ ነው፣ ፌሽታ ነው፣ ምን ችግር አለ? እና ያንን እናደርጋለን ብለን ካሰብን በኋላ መጨረሻ ላይ ሂሳብ ብላችሁ ስትጠይቁ ተከፍሏል ስትላችሁ ምንም አይደለም ልከፍለው ነበር ምንም ችግር የለውም የሚል ሰው አለ ከኛ መካከል? የከፈለው ሰው የት አለ ነው? ሄደዋል ቢባል አምጪልኝ መልስልኝ ነው አይደል ምንለው? ምክንያቱም ተከፍሏል፣ ትልቅ ዜና ነው። እና ጳውሎስ የሚለው አሁን ግን ተገልጧል ብሎ የሚናገረው ይሄ የእግዚአብሔር ጽድቅ ከሰው ስራ አይደለም፣ ያለ ሕግ የሆነ ነው፣ በእምነት ብቻ የሚገኝ ነው። የምስራቹ ይሄ ነው። ክብር ለእግዚአብሔር። ኦ ወገኖች ሆይ፣ እግዚአብሔር መዳንን እንደዚህ ለሰው በጣም አቅልሎ ካመጣው ሰው ይሄንን ሳያገኘው መሞቱ፣ ሰው ይሄንን ሳያገኘው መድከሙ፣ ሰው እንዲህ ያለ እግዚአብሔር ሰርቶ የጨረሰው ያለ ሕግ ያለ ስራ በእምነት የሚገኝ ጽድቅ እያለለት እዚህ ጋራ የመግፋት ያህል ሲገፋ እያየን ዝም ለማለት እንዴት እንችላለን? በዛሬው ትምህርታችን የምንመለከተው ይሄ ያለ ሕግ በእግዚአብሔር ጸጋ በእምነት ብቻ የሚገኘው ጽድቅ ምን እንደሆነ፣ እግዚአብሔር ይህን ጽድቅ ለእኛ ለመስጠት እንዴት እንደቻለ፣ ሰው እንዴት ሊቀበለው እንደሚገባ ከዚሁ ጥቅስ ቀስ እያልን እንመለከታለን። ጽድቅ በሉ እስቲ። ጽድቅ ብሎ መጽሐፍ ቅዱስ ሲናገር ሁል ጊዜ ሶስት ነገር ነውና ምን ማለቱ እንደሆነ ከነዚህ ከሶስቱ እየመረጥን ነው ማንበብ ያለብን። ምክንያቱም ጽድቅ ብሎ የእግዚአብሔር ጽድቅ ብሎ ሲናገር ለምሳሌ እግዚአብሔር በባህሪው ጻድቅ ነው እና እግዚአብሔር ጻድቅ ነው፣ ቅዱስ ነው፣ ፍትሃዊ ነው። እግዚአብሔር is just God፣ ምንም ችግር የሌለበት አምላክ ነው። የተዛባበት ነገር የለም። ፍጹም ነው እሱ። ይህን የእግዚአብሔርን ባህሪ ለሰው የማይሰጠውን የእግዚአብሔርን ባህሪውን የእርሱ የራሱ የሆነውን ማለቱ ሊሆን ይችላል። መጽሐፍ ቅዱስ የእግዚአብሔር ጽድቅ ብሎ ሲናገር ይህን ማለቱ ሊሆን ይችላል። ወይም ደግሞ በሌላ መልኩ ደግሞ ጽድቅ የሚለውን ቃል መጽሐፍ ቅዱስ ሲጠቀምበት ይሄ ሰው ጻድቅ ነበረ ብሎ መጽሐፍ ቅዱስ ስለ አንድ ሰው ቢመሰክር፣ ስለ ኤልሳቤጥና ስለ ዘካርያስ ቢመሰክር ምን ማለቱ ነው? እንደ እግዚአብሔር ሕግ ይሄዳሉ ማለቱ ነው። ፍጹም ፍጹም ናቸው ማለቱ አይደለም፣ ግን እንደ እግዚአብሔር ሕግ ይሄዳሉ ማለቱ ነው። ወይም ደግሞ ጳውሎስ እዚህ ቦታ ላይ ምዕራፍ 3 ላይ እንደሚገልጠው ከሰው ያልተገኘውን፣ በሰው ሊገኝ ያልተቻለውን፣ ማሟላት የሚገባውን ያንን መልካም ጽድቅ የሆነውን ነገር፣ ትክክል የመሆኛውን ነገር እግዚአብሔር ከራሱ እኔ እሰጥሃለሁ፣ እኔ እከፍለዋለሁ፣ እኔ አደርገዋለሁ ብሎ እግዚአብሔር ለሰው በነፃ የሚሰጠው፣ በእምነት ሰው ሊቀበለው የሚቻለው፣ ይሄ ሰው በእግዚአብሔር ፊት ትክክል የሚሆንበት፣ እግዚአብሔር ሰውን በእርሱ ፊት ትክክል የሚያደርግበት ይሄኛው ጽድቅ ሊሆን ይችላል። ዛሬ የምናወራው ስለዚህ ስለ ሶስተኛው ነው። ሰው ተለክቶ፣ ሰው ተመትሮ፣ ሰው እድል ተሰጥቶት ደግሞ ደጋግሞ ወድቆ ያጣውን፣ ያልሆነለትን፣ ያላደረገውን ነገር፣ የተሸነፈበትን ነገር፣ በፍርድ ባለዕዳ ሆኖ የወደቀበትን ነገር እግዚአብሔር ከራሱ እኔ ከፍለዋለሁ፣ እኔ አደርገዋለሁ ብሎ አድርጎ ሰርቶ ጨርሶ ለሰው ትክክል የመሆኛውን ነገር፣ በጌታ ፊት የመቆሚያውን ነገር፣ በእግዚአብሔር ዘንድ የመገኘቱን ነገር ያስቻለውን ያን ብቃት፣ ያንን ጽድቅ ነው እንዴት እንደተገኘ የምንነጋገረው። ከእግዚአብሔር ቁጣና ፍርድ በታች የወደቀ ሰው የሚያገኘው ይህ የእግዚአብሔር ጽድቅ፣ አሁን ይሄ እግዚአብሔር ለሰው የሚሰጠው ያልኳችሁ ባህሪያቶች አሉት። እዚህ ቁጥር ላይ ታገኙታላችሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ይሄ የእግዚአብሔር ጽድቅ ብሎ ባህሪያቱን ይነግረናል። የመጀመሪያውን ባህሪያቱን ብንመለከተው ምንድን ነው የሚነግረን? በሕግና በነቢያት የተመሰከረለት ብሎ። ይሄ ዝም ብሎ እግዚአብሔር ሰው ከፈጠረ በኋላ በኃጢአት ሰው ሲወድቅበት ውይ ብሎ ጌታ ሁለተኛ ሀሳብ፣ okay ሰው ወደቀ ማለት ነው፣ እሺ እንደዚህ እናድርግ ብሎ የሆነ detour መንገድ እግዚአብሔር መፍጠሩ አይደለም። በጣም እግዚአብሔር ትልቅ አምላክ ነው። ሰው ከዘላለም በፊት፣ ከመውደቁ በፊት እግዚአብሔር በእቅዱ ውስጥ፣ በእውቀቱ ውስጥ እግዚአብሔር ያውቀዋል። ስለዚህ ነው እግዚአብሔር በሕግ ውስጥ አስቀምጦታል፣ በነቢያት ውስጥ አስቀምጦታል። ጌታ ምን እንዳለ ትዝ ይላችኋል? ለኤማሁስ መንገደኞች እያዘኑ እየተከዙ ሲሄዱ ዓይናቸውን ከፍቶላቸው መጽሐፍን ካስረዳቸው በኋላ በሕግና በነቢያት እንዴት እንደተጻፈ አላስተዋላችሁም? መዝሙራት ስለ እኔ ይናገሩ የለምን አላቸው። የሆነ ሁሉ ወንጌል አሁን የመጣ ሁለተኛ ሐሳብ ሳይሆን አስቀድሞ በነቢያትም በሕግም የተመሰከረለት ነገር ነው። መጤ ሃይማኖት አይደለም ወንጌል። ወንጌል በእግዚአብሔር ሐሳብ የተደረገ፣ እግዚአብሔር ለሰው ልጆች ዓለም ሳይፈጠር በዘላለም ፍቅሩ ያቀደው የደህንነት መንገድ ነው። እያንዳንዱ አንዱ በሌላው ላይ እየተጨመረ የመጣ ሙሉ የእግዚአብሔር ስራ ነው። ክብር ለእግዚአብሔር ይሁን። በሕግና በነቢያት የተመሰከረለት ነው ይለዋል። ይሄ የእግዚአብሔር ጽድቅ ያለ ሕግ ነው ብሎ ይናገራል። ያለ ሕግ ነው የሚለው ቃል ሕግ የሙሴን ሕግ ሊሆን ይችላል። እነዚህን አምስቱ መጽሐፍቶቹን ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም እነዚህን አምስት መጽሐፍቶች መሆን ይችላል። ደግሞም በእነዚህ ላይ የተጨመሩ ብዙ የሃይማኖት ስርዓት ሕጎች አሉ፣ ደንቦች አሉ። ሰው ጥሩ ሰው እንዲሆን የተጨመሩ እነዚህ ነገሮች ሁሉ ሰው እንዲረዱት፣ ሰው የፈለገው እንዲረዱት ነው። በቃ ደህና እንዲሆን አንድ አዋጅ ሲጨምር፣ ደህና እንዲሆን ሌላ አዋጅ ሲጨምር፣ ደህና እንዲሆን አንድ ነገር ስራ ለእያንዳንዱ ነገር ህግ እየጨመረ እየጨመረ ሰው ባሰበት ወይስ ተሻሻለ? ባሰበት እኮ። እናም በቃ ስለ ባሰበት እግዚአብሔር በቃ ያለ ህግ የሆነ እናንተ ደካሞች አለ የእግዚአብሔር ጸጋ ተገልጦ ሸክም የከበደባችሁ ይሄንና ያንን በማድረግ የተቸገራችሁ አለ የእግዚአብሔር ጸጋ ተገልጦ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ያለ ህግ፣ ያለ ሸክም፣ ያለ ጫና። እነዚህ ህግ የሚያስተምሩ ሰዎች እነሱ በጣታቸው ሊነኩ የማይችሉትን ነገር በሰው ላይ ስለሚያስቀምጡ ነው ጌታ ተቃወማቸው። ህግ ሸክም አለው። ቅዱስ ነው፣ ንጹህ ነው፣ በኋላ እንመጣበታለን። ግን ይዞት የሚመጣው ነገር አለው። ኃጢአተኝነታችንን ያጎላዋል፣ ደካማነታችንን ያጎላዋል። እና እግዚአብሔር ያለ ህግ የሆነው ጽድቅ እሰጣለሁ። ይሄ የእግዚአብሔር ጽድቅ ለሰው እግዚአብሔር ሰርቶ የሚሰጠው ይሄ የእግዚአብሔር ጽድቅ ወገኖች ሆይ ለሚያምኑ ሁሉ የሆነ ነው። ማለትም ማለት ነው ለአንዳንዶቹ አይደለም፣ ለእኛ church አባላት ብቻ አይደለም፣ ለዚህና ለዛ group የሚባሉ አይደለም። ለማን ሁሉ ነው የሚለው? ለሚያምኑ ሁሉ ነው። ጌታ የተመሰገነው። ለምንድን ነው ለሁሉ የሆነው?
ስንቱ ነው ኃጢአት የሰራው? ሁሉ ነው። ስንቱ ነው የእግዚአብሔር ክብር የጎደለው? ሁሉ ነው። ስንቱ ነው ደህና የሌለው? አንድ እንኳ ደህና የለም። ሁሉም ተበላሽቷል። እንግዲያው እግዚአብሔር አንድያ ልጁን የላከው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲያው ወደደ ተብሎ ተጽፏልና። ሁሉ እንዲያምኑ፣ የሚያምኑ ሁሉ እንዲድኑ። ጌታ ይመስገን። ነጭ የለም፣ ጥቁር የለም፣ የተማረ የለም፣ ያልተማረ የለም፣ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ሀብታም የለም፣ ድሃ የለም። በእምነት ለሚቀበል ሁሉ ይሄ ወንጌል የእግዚአብሔርን ጽድቅ ይሰጣል። እንዴት ያለ የምስራች ነው! ለሁሉ ነው ወገኖች ሆይ፣ ለሁሉ ነው። ለሁሉ የሚሆን መድኃኒት የት ይገኛል? ለዓለም ሁሉ የሚሆን መድኃኒት የሰጠ እግዚአብሔር ብቻ ነው። ሌላው በሙሉ እንደየበሽታው ነው አይደለም የሚወስደው። ድሮ አገር ቤት ባለማወቅ ይሁን ወይም ከልምድ ባገኙት እውቀት ቴትራሳይክሊን ባልና ሚስት ይወስዳሉ አሉ። ምክንያቱም ለሁሉ ነገር ይሆናል። ያ ቀይና ቢጫው ነገር ማለት ነው። ለሁሉ ነገር ስለ ሁሉ እየተዋዋሰው ነው የሚወስደው። ወንጌል ግን እንደዚህ ነው። ወንጌል ግን ለዓለም ሁሉ የሚሆን፣ ለሁሉ የሚሆን መድኃኒት፣ ለሁሉ የሚሆን የእግዚአብሔር ጽድቅ ግን ለሚያምኑ ሁሉ ነው የሚለው። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር ሰርቶ ጨርሶ ለሰው የሚሰጠው፣ ሰው በእምነት የሚቀበለው የእግዚአብሔር ጽድቅ አንዱ ባህሪው በክርስቶስ በማመን የሚገኝ ነው ብሎ ይናገራል። አምናለሁ ይላሉ ሰዎች። ጥያቄው ወንጌል የሚጠይቃቸው ማንን ነው የምታምነው? ይሄ በክርስቶስ ለሚያምኑ ሁሉ በእምነት ለሚገኝ፣ በክርስቶስ በማመን በእምነት የሚገኘው የእግዚአብሔር ጽድቅ የሚለው ያ ቃል የሚናገረው አንደኛ መቀበያው መንገድ እምነት ነው፣ ሌላ የለውም። መቀበያው መንገድ እምነት ነው። ሁለተኛ ይሄ እምነት ግን የምናምነውን ነገር ይነግረናል። የምናምነው ዝም ብሎ ያገኘነውን ነገር አይደለም። ለሰው አእምሮ የሚመች ስብከቶች አይደሉም። ለዘመኑ የሚመች በጣም በቃ politically correct የምንሆንባቸው ለሰው ስነ ልቦናዊ ድጋፍ የሚሰጡ ነገሮች አይደሉም። የምናምነው የተሰቀለውን፣ በሶስተኛው ቀን የተነሳውን፣ በእግዚአብሔር ቀኝ የተቀመጠውን፣ ለሚያምኑት ሁሉ ያማልድላቸው ዘንድ በሕይወት የሚኖረውን፣ ዳግም ተመልሶ እመጣለሁ፣ እኔ በምኖርበት እናንተ ትኖሩ ዘንድ ሁለተኛ መጥቼ እወስዳችኋለሁ ያለውን ሕያው የሆነ የሰው ልጅ የእግዚአብሔር ልጅ የተባለውን ክርስቶስን ነው ብሎ መጽሐፍ ቅዱስ በጣም ይነግራል። ግልጽ በሆነ መንገድ ይነግራል። እሱና እሱ ብቻ። በእምነት ነው ይሄ የእግዚአብሔር ጽድቅ የሚገኘው። ማንን በማመን? ኢየሱስ ክርስቶስን በማመን። ገላትያን ምዕራፍ 2 ቁጥር 16 ላይ እሱን እናውጣ እስቲ ሁላችንም። ይህንን ግልጽ ስለሚያደርገው ሁለት ጥቅሶችን አውጥተን እናነባለን። ገላትያን ምዕራፍ 2 ቁጥር 16። ገላትያን ምዕራፍ 2 ቁጥር 16 እንዲህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ጳውሎስ ነው ያለው። Okay፣ ወደ ፊልጵስዩስ ምዕራፍ 3 ቁጥር 9 ጋር ደግሞ እንሂድ። ፊልጵስዩስ ምዕራፍ 3 ቁጥር 9። በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ለጳውሎስ ምንም የሚወዳደር ነገር የለም። በእምነት ከእግዚአብሔር በኩል የሚያገኘውን በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ ጋር የሚወዳደርለት እርሱ የሚያቆመው ጽድቅ የለም። በስራው የሚያቆመው ጽድቅ የለም። ግልጽ ነው ወንጌል። ገላትያን መልእክትም ፊልጵስዩስም የሚነግረን ነገር የእግዚአብሔርን ጽድቅ ሰዎች የሚያገኙበት መንገድ በእምነት ብቻ ነው። And የሚያምኑትም ክርስቶስ ኢየሱስ መድኃኒታቸውን ነው።
በማመን የሚገኝ ጽድቅ የመስቀሉን ስራ። ምስጋና ለአምላክ ፍቅር ለታደገኝ፣ እግሬን ከጨለማ መንገድ መለሰልኝ፣ ብርሃንን አሳየኝ ቅዱስ ቃሉ ተፈጸመ እንዳለ ጌታ አመሰግን ይበዛል እኔስ በየዕለቱ፣ ቅኔም ብቀኝ ባሸበሽብ ብዘምር በቤቱ፣ እልልስ ብል በታላቅ ድምፅ ብጮህስ በደስታ፣ ብሸበሽብ በመቅደሱ ነፍሴ ክቡር ጌታ አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ። ሃሌሉያ። አምላክ አበጃጀው ዘላለሜን አንድ ልጁን ሰጥቶ ክርስቶስ በቃቴ የዘላለም ኅብረት ከአብ ጋራ አገኘው ልጅነት በክርስቶስ ስራ። ምስጋናውን ልዘምረው ልናገር ወንጌሉን፣ ጌታ ኢየሱስ እንደሚያድን ላብስር ምስራቹን። የአምላክ ፍቃድ ይሄ ሆኗል ሰዎች የሚያመልጡበት፣ በልጁ ደም በእግዚአብሔር ጽድቅ አምነው የሚድኑበት። እልልታ ጭብጨባ ለአምላካችን ሃሌሉያ! ለወደደን፣ ላዳነን፣ ለታደገን ክብር ለእግዚአብሔር ሃሌሉያ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።